ያዕቆብ የድሃ ልጅ አይደለም። በረከት መፈለግ ድህነት አይደለም። አባቱ ፍልስጤም የሚቀናበት፣ አገሩ በሙሉ ንጉስ ሁሉ የሚቀናበት፣ ፍልስጤም የሚቀናበት ሀብታም ነው። በረከትን መፈለግ እግዚአብሔር ውስጣችን ካስቀመጠው desire የሚመጣ ጩኸት ነው እንጂ በረከትን መፈለግ ከድህነት የሚመጣ ልብ አይደለም። የማካፍላችሁ አጭር ቃል ነውና መንፈሳችሁን ሰብስባችሁ እንድትሰሙኝ እፈልጋለሁ። ብዙ ጊዜ ስለ በረከት እንጸልያለን። ስለ በረከት የእግዚአብሔርን ቃል እንሰማለን። ስለ በረከት ትንቢት ይነገረናል። ስለ በረከት እናምናለን። ስለ በረከት አሜን እያልን ጮኸን እንናጠቃለን። ግን in life ስናየው እኛና በረከታችን መሀል ርቀት ያለ ይመስለናል። እኛና የተነገረልን ነገር መካከል የሆነ ልዩነት እንዳለ ይሰማናል። ዛሬ ግን በተነገረልን ቃል ብቻ ሳይሆን እውነተኛው በረከት real በሰው እምነት ልክ የተነገረልን ነው ወይ ወይስ በእኛ ልክ ያመንነው ነው ወይ? ለምሳሌ በእኔ ልክ የማየው እምነት አለ አይደል? እግዚአብሔር በረከት ብዬ የምጠራ ቢድረኝ የምትላለች። እዚህ ጋር ደግሞ አግብታ ልጅ የሌላት አለ። እንደው እግዚአብሔር ቢባርከኝ ልጅ ቢሰጠኝ። ሌላ ደግሞ የራሱ የበረከት ልክ አለው። እንትን የሚባል company ብከፍት ማየት እንደምንችለው ነው በረከትን የምናየው አይደል? ልክ ነው። እንደኔ ደግሞ አገልጋይ ከሆናችሁ branch በ branch ቢሆን፣ ብዙ ታማኝ ፓስተሮችን ብናፈራ፣ እንዲህ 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 አይነት ፕሮግራም ባደርግ፣ ይሄ የኔ እይታ ነው ወይም የኔ vision ነው። ነገር ግን by the way እንደሱ ማሰብ ጤንነት ነው። አንድ ሰው መሞት ካለበት visioned መሆን ነው የሚያቅተው። ማየት ያቃታችሁ ሰዎች በኢየሱስ ስም አሁን የፈውስ ማታ ይሁንላችሁ። በሽታ ነው። ጌታን ካላያችሁ፣ ሊሆን ያለውን ነገር ሊመጣ ያለውን ነገር ማየት ካልቻላችሁ መሞት ጀምራችኋል። እግዚአብሔር ግን እድሜያችሁን ሊያረዝመው እንደፈለገ በምን እንደምታውቁ ታውቃላችሁ? አሁን ይሄ ከሰራው በኋላ ጨርሻለሁ ስትሉ ሌላ ስራ ይሰጣችኋል። ወደ ጌታ እስከምትሄዱ ድረስ አዲስ ነገር ይጀምራችሁ። ስለዚህ በረከት ማለት ተልእኮን ፈጽሞ መጨረስ ማለት ነው እንጂ እኛ ያሰብነውን ነገር ማግኘት ማለት፣ ያዕቆብን ከአባቱ ከይስሐቅ ቤት የወጣ ቀን ስጠይቀው በረከት ላንተ ምንድን ነው ብትለው የምበላው ቢሰጠኝ፣ በሚሄድበት ምድር ላይ ቢጠብቀኝ that's a blessing ነው የሚለው። ግን ደግሞ አማቱ ቤት አግኝተው ላባ ቤት አግኝተህ ደግሞ ብትጠይቀው ጌታ free ቢያደርገኝ፣ freedom ከባርነት ቢያወጣኝ፣ ከዚህ ሰው እጅ ቢገላ። እግዚአብሔር ግን በረከት ብሎ የሚያስበው በሱ ውስጥ nation ማስነሳት። እግዚአብሔር ይበልጣል። ሰሞኑን ስትጾሙ አልነበር አይደል? ሳታስቡትም በልሳን ስትጸልዩ አልነበር? አሁን እናንተ 16 የጸሎት ርዕስ ይኖራችኋል በዚህ ጾም ጸሎታችሁ ወቅት። ሰማይ ግን ለእናንተ የጸነሰው ጽንስ አለ። አሜን። የእናንተን ወረቀት ቅድድ የሚያደርግ፣ የእሱ ሲመጣ የእናንተን የሚያሳፍር፣ በኢየሱስ ስም እሱ ይወለዳል። ሃሌሉያ። በተለይ አንዳንድ እግዚአብሔር የረዳቸው ሰዎች አሉ። እንደኔ አይነት በሏ። ሃሌሉያ። እየተናጠቃችሁ እንሰማለን። ጌታ ይባረክ። አሜን። እንደኔ አይነት እግዚአብሔር የረዳቸው ሰዎች አሉ። ውስጣቸው there is more የሚል፣ እግዚአብሔር የተሻለ የበለጠ ያደገ ነገር አለው የሚል መንፈስ ያላቸው ሰዎች አሉ። እሱ አለ ወይ ብላችሁ አጠገባችሁ ጠይቁልኝ። ከሌለ እጅ ጭኜ እፈውስሃለሁ በሉት። ምክንያቱም ያለንበት ቦታ ላይ መርካት በሽታ ነው። ራማጋሌ ኤላቦራ ማንዴ ሴሌ አቤት ውስጥ ያለውን እስከማፈሰው እንዴት እንዴት እንደጨነቀኝ አትጠይቁኝ። ልክ የምጥ መርፌ እንደተወጋች ሴት ነው እያልኩ ነው ያለሁት፣ ግን መሰረት መመስረት ስላለብኝ ቀስ ብዬ እሄዳለሁ። ሆራ ማንቲያሳ ሼለራባ። ይሄ ደግሞ ድንገት church ውስጥ ብቻ የሚያገኛችሁ መንፈስ አይደለም። ከልጅነት ጀምሮ የሚመጣ ረሃብ ነው። ከልጅነት የሆነ ጥግ ገጠር ውስጥ እየሆናችሁ there is more፣ እግዚአብሔር ለእኔ የተሻላል። የሆነ ጥግ መንደር ውስጥ እየኖራችሁ እግዚአብሔር የበለጠ ነገር አለው የሚል ረሃብ ሲፈጠር ያ ጤንነት ነው። ጌታ ይባረክ። አብርሃም እግዚአብሔር ጠራው፣ ሎጥን ይዞ ወጣ። ሎጥን ይዞ ከወጣ በኋላ አብረው ቢሄዱ የእግዚአብሔር ሀሳብ ስለማይፈጸም መሀል ላይ በረኝነት ጠብ ተጀመረ። የእረኝነት ጠብ ግን ወደ ወንድማማች ጠብ መቀየር ስለሌለበት እርስ በርስ መንገዳቸውን ይዘው ሄዱ። የአብርሃምን generation ይዞ ሲመጣ እግዚአብሔር ታላቅ ሕዝብ አደርግሃለሁ፣ ለበረከት አደርግሃለሁ፣ የምድር ቤተሰቦች ሁሉ ከአንተ የተነሳ ይባረካሉ ስላለው ሎጥ እንደፈለገ ቢበዛ ችግር የለም አለና ሰይጣን ተወውና የአብርሃምን ቤት ይዞ fight ማድረግ ጀመረ። አይደል? 25 ዓመት እግዚአብሔር የያዘው ይመስልሃል የሳራ ማህፀን? ኧረ አይደለም። ግን nation ይወጣል ስለተባለ ኃይላት፣ ይሄ የሲኦል ኃይላት ሁሉ አብርሃም ቤት ተሰበሰቡ። ዛሬ ያንተን ፍሬ የፈራ መንፈስ፣ ሃሌሉያ፣ ካንተ ዘር ቢወጣ መሰለ ሎጥ ቢወልድም ልዩነት አያመጣም። አብርሃም ከወለደ ግን ሃሌሉያ የተስፋ ቃል ስለሆነ ልዩነት እንዳለው ያውቃል። እዛ ላይ የሚዋጋውን መንፈስ ዛሬ ማታ እዚህ ቤት ጉልበቱ ተሰበረ። ቤታችሁን ለቆት ይሄዳል እንጂ ሰስ አሜን። ምክንያቱም ልዩነት የሚያመጣው አብርሃም ነው፣ የተስፋ ቃል ልጅ የሚወልደው ከአብርሃም ነው nation የሚወጣው። ስለዚህ ሎጥ መውለድ ይችላል። ለአብርሃም ግን የተመደቡ ኃይላት ነበሩ። አየ፣ የሆነ heavenly visitation ያስፈልገው ነበር። የሰማይ አቅም ያስፈልገው ነበር። እሱ ውስጥ ያለው ነገር released እንዲሆን እነዛ ሶስቱ የሰማይ ኃይላት አብ፣ ወልድ፣ መንፈስ ቅዱስ ቤቱ ካልገቡ የእሱ ነገር አያከትምም ነበር። ስለዚህ እነዚህ የጸሎት ጊዜዎች ምንድን ነው የሚያደርጉልን? ከሰማይ ኃይል ጋር ነው connect የሚያደርግ። ያ እግዚአብሔር ከላይ ሲናገር ሰማ። አብርሃም ቤት ላይ ሲናገር ዘርህን ታላቅ አደርገዋለሁ፣ የጠላቶችን ደጅ ትወርሳ፣ የምድር ቤተሰቦች ሁሉ ከአንተ የተነሳ ይባረካሉ። መሀል መሀል ላይ ራሱ ተስፋ ሲቆርጥ የእግዚአብሔር መለኮታዊውን ራእዩን ሀሳቡን ያሳየዋል። ያም ሀሳብ ምን ነበር? ዘርህን እንደዚህ እንደ ሰማይ ከዋክብት አበዛዋለሁ፣ አሸዋ ጋ ይወስደዋል፣ እንደ ምድር አፈር ዘርህን። እግዚአብሔር ሀሳቡ ይሄ ነው። እንግዲያውስ ይሄ ትንቢት ከተነገረለት አለ ሰይጣን፣ እኔ ያለኝን ሁሉ አስተባብሬ የሚስቱ ማህፀን እዘጋዋለሁ አለ። ለአብርሃም ቢነገር ሳራ ካልጸነሰች ምን ለውጥ ይመጣል? ሰማችሁ? ለአብርሃም ቢነገር የአብርሃም ዘር ደግሞ የመከነ እንዳይደለ ነግራችኋለሁ። ሲሰለቻት አጋርን ስሰጠው ወዲያው ወልዳለች። ግልጽ ነው። ይሄንን the same prophecy ግን ሳራ መስማት ነበረባት። በሰሚ ሰሚ ለውጥ አይመጣም። በሰሚ ሰሚ ለውጥ አይመጣም። ራሳችን ከእግዚአብሔር ልንሰማ ይገባል። 20 ዓመት፣ 25 ዓመት delay ያደረገው መውለድ ፍሬው የጀመረው ሶስቱ ቤቷ ገብተው ሲናገሩ የሰማች ቀን ለመጸነስ የሚሆን ኃይል አገኘች ይላል እግዚአብሔር። በጌታ በኢየሱስ ስም ዛሬ ማታ የእናንተ መንፈሳዊ ጆሮ ይከፈታል። የእናንተ መንፈሳዊ ዓይን ይከፈታል። ይኸውላችሁ ፓስተራችሁ ሲናገር ብትሰሙም እናንተ መስማት ብቃት ከሌላችሁ ነው። መልእክቱ ከየት መጣ አይደለም። Okay፣ ደግሞ እግዚአብሔር ለእኔ ይናገረኝ ብለን የጥንቆላ አገልግሎት እንዳንጀምር መጋረጃ እየዘጋን፣ no, no። ግን ለፓስተሩ የነገረ እግዚአብሔር ኤሌሳንቶሎሻ ለእናንተም confirm እንዲያደርግ መምጣት አለበት። ያኔ ነው ለመጸነስ የሚሆን ኃይል በእምነት የምታገኙት። አያ አብርሃምና ሳራ አብረው ሲተኙ ማታ ሲያቅፋት እሱ ለመጸነስ እምነት አለው፣ እሷ ግን አልሰማች። ሙት የሆነውን የአብርሃምን ሰውነት መመልከት መቼ እንዳቆመች ታውቃላችሁ? ሶስቱ ስላሴዎች ቤቷ ገብተው ሲናገሩ በጆሮዋ የሰማች ቀን ያኔ አለች። የአብርሃምን ሙት ሰውነት ሳትመለከት ይለናል ዕብራውያን ላይ ስትሄዱ፣ የዛኔ ነው አብርሃም ማርጀቱን ማየት ያቆመችው። እንዲህ ሰውዬ ወጣት ነው እንዴ ያለች የዛን ቀን። ምክንያቱም አይኗም ተቀየረ። መስማት ብቻ ለውጥ አይመጣም፣ እይታም መቀየር አለበት። በጌታ በኢየሱስ ስም በሕይወታችሁ ላይ እናገራለሁ። ከዚህ ጾም ጸሎት በኋላ መለኮታዊ visitation ቤታችሁ ላይ ይመጣል። ሳምሶንም ሲጸነስ እንደዛ ነው የሆነው።
ሲጸነስ ሰምሶንም እሷ ሜዳ ላይ ነበረች። ባሏ የት እንደነበረ እግዚአብሔር ይወቀው። መልአክ ተገለጠለትና ወንድ ልጅ ትወልጃለሽ፣ እስራኤልን ከፍልስጤማውያን ጭቆና ነፃ ያወጣል አላት። የሮጠች ደስ ብሏት ሴት ስለሆነች ወሬ ስለምትናገር እግዚአብሔር ቃል 68 መዝሙር ላይ እንደዚህ ይላል። ጌታ ይባረክ። እግዚአብሔር ለሕዝቡ ድምፅን ሰጠ፣ የሚያወሩትም ብዙ ሴቶች ናቸው ይላል። ሃሌሉያ። የሚያወሩት ብዙ ሴቶች ናቸው ይላል እግዚአብሔር ቃል። ስለዚህ የሮጠች ቶሎ ብላ ለባሏ ሄዳ ነገረችው። ባሏ ሲገርም አላለ። ሄደና ወደ ውጭ ወጥቶ ለእሷ የተገለጥክላት መልአክ ለእኔም ተገለጥልኝ አለ። መጣ። Instruction የተቀበለው እሱ ነው። ስርዓቱ ምንድን ነው? ምንድን ነው የምናደርገው? ሁለቱ ከሰሙ በኋላ ሃሌሉያ እስራኤልን ሁሉ ከመከራ የሚያወጣ በር ገንጣይ፣ በአህያ መንጋጋ 1000 ጨራሽ፣ ሃሌሉያ በሞቱ እንኳን ስቴዲየም ሙሉ የሆኑ ጠላቶቹን የሚጨርስ ልጅ የወለዱት ሁለቱ ሰምተው ነው። ዛሬ በኢየሱስ ስም ቤታችሁ የሰሚ ቤት ይሆናል። የሆነ ሰው መለኮታዊ encounter ይሆንለታል። ከጌታ ዘንድ confused በማያደርግ መልክ መስማት ይጀምራል። መጀመሪያ ወደ ተነሳውበት ነጥብ ልምጣ። ይሄ more የሚለው ጩኸት፣ ጌታ ሆይ I want more, I want more የሚለው ጩኸት እግዚአብሔር ራሱ በእኛ ውስጥ የሚያስቀምጠው gift ነው። ምክንያቱም መጽሐፍ ቅዱስ ሲናገር መፈለግንም ማድረግንም በእናንተ የሚሰራ ይላል። አንዳንድ ጊዜ ስለምትፈልጉት ነገር ለሰዎች ስታወሩ ይሄ አይበቃውም እንዴ ነው የሚሏቸው። እግዚአብሔር ግን በእናንተ ውስጥ የሆነ ዓላማ ስላለው ነው there is more, more, more የሚል ጩኸት የሚያመጣው ማለት ነው። እና ይስሐቅ አልወለደም ነበረ፣ ሚስቱም አልጸነሰችም ነበር። ግን እጅ ጭኖ ሲጸልይላት አረገዘች። እንደሱ ነው የሚለው። ይስሐቅም ስለ ሚስቱ ስለ ርብቃ ወደ እግዚአብሔር ጮኸ፣ እሷም ጸነሰች ነው የሚለው። ሃሌሉያ። ያ ሚስቶች እዚህ ጉባኤ ላይ ካላችሁ በደንብ ስሙኝ። ትልልቅ የእናንተ የፈውስ ቅባት ያለው ባሎቻችሁ ጋር ነው። ምክንያቱም የእግዚአብሔር ቃል ሚስቱን ያድናታል ይላል። አሜን። እግዚአብሔር በባላችሁ ላይ ያስቀመጠው ቅባት ላይ ግን against ሆናችሁ እንደ ሜልኮል ከፍሬ ቢስነት ጋር እንዳትገናኙ ቤት ያለውን እንደው እግረ መንገድ ልናገር ብዬ ነው እንጂ ዋናው መልእክቴ እሱ አይደለም። እሱ ጸለየላት፣ ጸነሰች። ስትጸንስ ሆዷ ውስጥ የሆነ ነገር ይጋፋል፣ ይራገጣል። ስለዚህ እቺ ሴት ሄደችና አዋቂ ልጠይቅ አለች። እግዚአብሔር ሰው ጋር ሄደች። ስትጠይቅ ሁለት ህዝብ ነው ውስጥሽ ያለው አላት። Prophesy ያደረጉላት nation ነው አንቺ ውስጥ ያለው። ይሄ የሚወጣው ከአንቺ የሚወጣው nation ነው። ከዚህ የተነሳ ነው ግፊያ ያለው ብለው ተነበዩላት። ታናሹ ለታላቁ ይገዛላል። ሲወለዱ ታላቅየው ታላቅ ሆኖ ነው የወጣው። ታናሽየው ግን ተረከዙን ይዞት ነው የወጣው። ሆድ ውስጥም ተጋፋ። መጀመሪያ ለመውጣት አልሆነለትም። ሲወጣም ተረከዙን ይዞ እየታገለው ነው የወጣው፣ አልሆነለትም። የሚገርማችሁ ያዕቆብ የድሃ ልጅ አይደለም። በረከት መፈለግ ድህነት አይደለም። ድሃ ስለሆንን አይደለም በረከት የምንፈልገው። አባቱ ፍልስጤም የሚቀናበት፣ አገሩ በሙሉ ንጉስ ሁሉ የሚቀናበት፣ ፍልስጤም የሚቀናበት ሀብታም ነው። ስለዚህ በረከትን መፈለግ ከድህነት የመጣ ጩኸት አይደለም። የሰማኝ በረከትን መፈለግ፣ ሃሌሉያ፣ በረከትን መፈለግ እግዚአብሔር ውስጣችን ካስቀመጠው desire የሚመጣ ጩኸት ነው እንጂ በረከትን መፈለግ ከድህነት የሚመጣ ልብ አይደለም። አንዳንድ ጊዜ እግዚአብሔር ሊባርከን ሲፈልግ ሰዎች የኛን ነገር የሚመቱብን ምን በረከት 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 ይላሉ። በረከት ምን ያደርጋል ይላል። ውስጣቸው ስለማይጮህ የሚጮህበትን ሰው አይወዱትም። እና በያዕቆብ መካከል ያለው ልዩነት አንድ ምንም አይፈልግም። He's comfortable። ብኩርናውም ምን ያደርግልኛል ነው የሚለው። ከምን ያደርግልኛል መንፈስ ጌታ ይገላግላችሁ። አንድ መንፈስ ከምድሬ ላይ እመታለሁ። ያም መንፈስ ምን ያደርግልኛል የሚል መንፈስ ነው። በኢየሱስ ስም ይመታ፣ ይመታ በኢየሱስ።
ሳያስበው እጁ ገብቶለታል እኮ። ያዕቆብ የሚፈልገው ነገር ራሱ እጅ ላይ ነው ያለው። ግን ምን ያደርግልኛል ነው የሚለው እያዩ፣ ምን ያደርግልኛል? እጅ ላይ ያለን ነገር የሚያቀል መንፈስ በኢየሱስ ስም ይወጋ። ማለት አንተ ያዝከውን ነገር እኮ ሌላ ሰው እየጸለየበት ነው። አንተ የቆምክበትና የተቀመጥክበትን ወንበር እኮ ሌላ ሰው እየማለደው ነው። ግን እሱ ይዞት ምን ያደርግልኛል? ለአንድ ቀን ረሃብ ምን ያደርግል? እኔ ለራሴ ልሞት ነው፣ ምን ያደርግልኛል ይሄ ምግብ ብሎ እንዲህ አድርጎ ይላል ብኩርናውን አቃለለው ይላል። ነገር ግን ያዕቆብ ከማህፀን ሲገፋው እኔ ነኝ መጀመሪያ የምወጣው፣ እኔ ነኝ መጀመሪያ የምወጣው። አየህ፣ አንተ ውስጥ ያለው ይሄ የመፈለግ መንፈስ ከእግዚአብሔር ዘንድ የተሰጠ ትልቅ ስጦታ ነው። እሱ የጠፋብህ ቀን መሞት ጀምረሃልና መጥፋት ጀምረሃልና ልክ ያ የመጥረቢያው ስለት የጠፋበት ሰው ወየው ጌታዬ፣ ወየው ጌታዬ የተሳልኩት ነውና ጠፋብኝ ብለህ ጮኸ አስመልሰው። ይሄ የመፈለግ መንፈስ ሲጠፋብህ። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም እሱ መንፈስ ሆነላችሁ። So አንድ ቤት ሲኖሩ hobby ው ኤሳው ወጥቶ ማደን ነው። ኤሳው ወጥቶ ማደን፣ ያኛው ደግሞ ቁጭ ብሎ meditate የሚያደርገው የአባቴን በረከት ብኩርናውን እንዴት ነው ማገኘው? የአባቴን በረከት ብኩርናውን እንዴት ነው ማገኘው? የአባቴን በረከት ብኩርናውን እንዴት ነው ማገኘው? ቁጭ ብሎ ይሄን ነው ወጥም ሲሰራ meditation እሱ ነው። ሃሌሉያ። Meditate የምታደርጉት ነገር ድንገት ወደ በራችሁ ይመጣል። አንድ ቀን የእናንተን ነገር የያዘው ሰው ይርበዋል። ሃሌሉያ። የምትጠብቁትን ነገር የያዘው ሰው ረሃብ ይይዘዋል። አትራሩለት። ወንድሙ ነው እኮ፣ ስጋ ዘመዱ ነው። በጣም ፈዛዛ ጴንጤ፣ ወይኔ አይ አይንካቸው። No, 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 no። የእግዚአብሔር መንግስት ጉዳይ አለ ኢየሱስ መጥቶ ግፈኞች ይነጠቁ። ስለዚህ በመናጠቅ የምንገባበት ዓለም ነው መንፈስ። የሆነ መታ መታ ያ አንቺ ደግሞ ሁል ጊዜ፣ አንተ ደግሞ ሁል ጊዜ ከተገለጠ አይገለጥም ስንት ዓመት ሆነህ እያሉ እድሜህን እያስቆጠሩ ያንን passion ን ከሚያቃልሉብህ ሰዎች by the way ዞር በል። አምነው ሞቱ ሽልማት አለው። እንዲህ ፈዞ ከመሞት ከነሱ ጎራ ከመቀላቀል no, I'm not gonna lose my fire. By the way እሳት ከውስጡ ወጥታ በላችሁ ነው የሚለው። ከአንተ ውስጥ የወጣው እሳት ይበላሃል። እሳትን አታስወጣ። Keep it there፣ እዛው ጠብቁት። አሜን። እሳት ከውስጡ ወጥታ በላችሁ ነው የሚለው እና ያንን እሳት ውስጥ ካልጠበቃችሁት እናንተኑ ነው የሚያጠፋው። ወጥቶ ይበላችኋል። አትበሉ። ውስጣችሁ ያለው fire መኖሪያ ነው። ኤላ ባራ ማጋላውስ ሃሌሉያ። So ወጡንም ሲሰራ he was expecting, he was expecting። ከዛ አንድ ቀን ለአባትየው እኔ ሳልሞት ልመርቅ ሲል ሰማ። ቤት ቁጭ ብሎ ነበር። እናቱም ሰማች። ተባበሩና ተባበሩ። ነግሬያቸዋለሁ፣ የደሃ ልጅ አይደለም። አሁንም ስሙ። አንዳንድ ጊዜ በረከት እናንተ ኢትዮጵያውያን በረከት በረከት የምትሉት ድሃ ስለሆናችሁ ነው። አሜሪካኖቹ አይሉም፣ እንጀራ ስለ አደንዛዥ ሰጥቷቸው ነው እንጂ ምግብ በረከት አይደለም። የጻድቅ በረከት ሆዱ ላይ ነው አይልም። የጻድቅ በረከት ራሱ ላይ ነው። ሃሌሉያ ሃሌሉያ። በረከት በእንጀራ አይለካ። በረከት በሚነዳ ነገር አይለካ። በረከት multi dimension ነው። እንደ ዮሴፍ ኮት color ኡ ብዙ ነው። Color ኡ ብዙ ነው። ውስጡ ጤንነት አለው፣ መወደድ አለው። ሃሌሉያ። ረጅም እድሜ አለው፣ ቅባት አለበት፣ ፍሬ አለው፣ የጠላቶች መገዛት አለው።
ኦ በረከት ብዙ አይነት መልክና color ነው ያለው። በረከት ውስጥ ስም አለ። ስምህን ገናና አደርገዋለሁ። በረከት multi dimension። ስለዚህ በረከት ምግብ አይደለም። ኢትዮጵያን ሰይጣን ፈራንና በረከት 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 የሚባል መንፈስ ሲመጣ ትልልቅ ሰዎችን አስነስቶ በረከት የሚለውን ቃል መምታት ጀመረ። Abort ማድረግ ስለሚፈልግ፣ ለምን? በሰማነው ቃል ስለምንጸንስ ከዛ ፍሬ ስለሚኖረን ያንን ቃል abort ማድረግ ጀመረ። ግን ዛሬ ሃሌሉያ፣ እዚህ ጉባኤ ላይ እግዚአብሔር መንፈስ በጉልበቱ እኛ ውስጥ ይከተዋል። ይስሐቅን እኮ ነገስታት መጥተው ነው ኪዳን አብረውት የገቡት። ምክንያቱም አንተ እግዚአብሔር አክብሮሃል፣ አንተን እግዚአብሔር አልቆሃል፣ በበረታ ጊዜ እንዳታጠፋን ምህረት አድርግልን ብለው ሃሌሉያ። በረከት ማለት ጉድጓድ ማለት አይደለም። የእሱ በረከት ምንጭ ጉድጓዱ ስለመሰላቸው እየተከታተለው ደፍነውበታል። ያላወቁት ነገር ግን የነካው እንደሚባረክ ነው። ማለት ስለደፈኑብህ አትደፈንም፣ ስላቆሙ አትቆምም። No, no, no። የእኔ በረከት ጉድጓድ አይደለም። በኢየሱስ ስም እዛ በረከት ውስጥ ትገባላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አየ ዘመናችሁን እንደ ኤሳው አትጨርሱትም። ምንም vision የለውም። ኤሳው እቤት ውስጥ ቁጭ ወንድማማቾች ሆነው ራእይ የለውም። የአባቱ ሀብት የኔ ነው፣ ሁለት እጥፍ ይሰጠኛል፣ ሁለት ነን፣ ከዚህ በላይ life የለም ነው። ያዕቆብ ግን he was expecting የሆነ ማህፀን ውስጥ እያለ ገና ከማህፀን ሳልሰራ አወቅኩ ይለው አይደል? የእሱ ሩጫ የእሱ ጥማት የእግዚአብሔር መለኮታዊ አጀንዳ በሱ ህይወት ሕያው ሆኖ ማየት ነው። ስለዚህ ከልቡ የነበረው ነገር ይስሐቅ የሚያገኘውን ነገር መውረስ። ሁለቱ ወንድማማቾች የተጣሉት by the way በውርስ አይደለም፣ በውርስ አልተጣሉ። የተጣሉት በበረከት ነው። ውርስና በረከት ይለያይ። ከዛ ግን አባቱ እንዲህ ብሎ ባረከው። ያው አጭበርብሮ ተባረከ። ሽታውን ቀይሮ፣ ቆዳውን ቀይሮ፣ color ኡን ቀይሮ በረከት ወሰደ። ያዕቆብም ቀርቦ ሳመው። ይስሐቅም ያዕቆብን ልብሱን ካሸተተ በኋላ እንዲህ ብሎ መረቀው፣ እነሆ የልጄ ጠረን እግዚአብሔር እንደባረከው እንደ መስክ መዓዛ ነው። እግዚአብሔር የሰማይን ጠል የምድርን በረከት የተትረፈረፈ እህልና የወይን ጠጅ ይስጥህ። መንግስታት ይገዙልህ፣ ህዝቦች ተደፍተው እጅ ይንሱ። የወንድሞች ጌታ ሁን፣ የእናቶችም ልጆች ተደፍተው እጅ ይንሱ። የሚረግሙ የተረገመ ይሁን፣ የሚባርኩህ የተባረኩ ይሁኑ። ያ ይስሐቅ ያዕቆብን መርቆ እንዳበቃ ያዕቆብ ገና ከአባቱ ዘንድ ሳይወጣ ወዲያውኑ ወንድሙ ኤሳው ከአደን ተመለሰ። እርሱም ደግሞ ጣፋጭ ምግብ በማዘጋጀት ለአባቱ አቅርቦ አባቴ ሆይ እንድትመርቀኝ እስቲ ቀና በልና ካደንኩት ብላ አለው። በኢየሱስ ስም moment ኣችሁን miss አታረጉ። በኢየሱስ ስም የእናንተን ጊዜ miss አታደርጉ። Opportunity የመጣው ለሱ ነው። የበረከት መንገድ የተነገረለት ለኤሳው ነው። ነገሮች ሁሉ የሚያደሉት ለኤሳው ነው። የወሰደው ግን ያዕቆብ ነው። በጌታ በኢየሱስ ስም moment ኣችሁን miss አታደርጉት። አሜን ሆነ። ጌታ ይባረክ፣ ጌታ ይባረክ። ምንም የለኝም አለው አባትየው። ምንም በረከት የለኝም አለቅልቄ ሰጠሁህ አለው። ለወንድም ሰጠሁት። Already ታላቅ አረኩት። ይሄ ሲያታልለኝ ሁለተኛ ጊዜ አባቱም አባቴ ይሄ ምረቃች ብቻ ናት፣ እባክህ አባቴ እኔን መርቀኝ አለው። ድምፁንም ከፍ አድርጎ አለቀሰ። አባቱ ይስሐቅም እንዲህ መለሰለት፣ መኖሪያህ በምድረ በዳ መኖሪያህ በምድር በረከት ከላይ ከሰማይ ጠል የራቀ ይሆናል። በኢየሱስ። No, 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 no። አየህ ያኛው ተባርኮ ሲወጣ መኖሪያው ከሰማይ ጠል የራቀ አይደለም። መኖሪያው ምድረ በዳ አይደለም። ለዚህ ነው በሄደበት የሚለመልምለት። እና የሚረሰርሰው ደግሞ ከሰማይ ጠል ስለሆነ ላባ ቢከፋበትም አይከፋበትም ነገር። የወንድም አገልጋይ ትሆናለህ። አምርረህ በተነሳ ጊዜ ቀንበሩ ከጫንቃህ ላይ ወዲያው ትጥላለህ። ይስሐቅም ለኤሳው በአንተ ላይ የበላይነት እንዲኖረው፣ ወንድሞቹ ሁሉ አገልጋዮቹ እንዲሆኑ፣ እህሉ የወይን ጠጁ የተትረፈረፈ እንዲሆንለት መርቄዋለሁ። ታዲያ ልጄ ለአንተ ምን ላደርግልህ እችላለሁ አለ። ከአንዱነት በኢየሱስ ስም የበረከታችሁን የመጎብኛችሁን፣ አሜን፣ በእናንተ ላይ የሚነገርበትን ደቂቃና ሰዓት በኢየሱስ ስም miss አታደርጉት፣ አታደርጉትም፣ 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 አታደርጉትም። ለምንድን ነው ፓስተር ሜርሲ እንዲህ እየጮሽ የምትዩ ብላችሁ ካላችሁኝ፣ ብዙ የጾሙ ብዙ የጸለዩ የመጎብኛቸው ሰዓት ሲመጣ church ላይ የሉም፣ ቦታቸው ላይ የሉም፣ ስፍራቸው ላይ የሉም። የእነሱን ቦታ ሌላ ሰው ሲወስድ አይቻለሁ። ስለዚህ ነው የምጮኸው። ግልጽ ነው። እግዚአብሔር ስም አታጡትም። አብረውን የተነሱ ministry ላይ አገልግሎት ላይ የመድመቂያቸው ሰዓት ሲደርስ ሀሳብ እየገባባቸው ወደዚህ ወደዚህ ሲሄዱ አይ ስላየው፣ ከበረከታቸው ጋር ሲተላለፉ ስላየው ይሄንን እላለሁ። ግን ይሄ ሁሉ በያዕቆብ ሕይወት ሆኖ ማለት ነው። የሄደው አንድ በትር ይዞ፣ የአባቱ ቃል ላዩ ላይ አለ። የያዘው ግን አንድ በትር ይዞ ነው። ከአባቱ ውርስ በ telemoney transfer የተደረገለት ምንም የለም። አንድ በትር፣ አንድ በትር አንጎላስ ለመሐላቲያስ ሙሉ ሀብቱን የወሰደው ያዕቆብ አይደለም፣ ኤሳው። ይሄን የወሰደው በረከት ነው። በረከት ይዞ ወጣና ግን ያንን በረከት activate የሚያደርግ ነገር ያስፈልገው ነው። ብዙ በረከት እኮ ላያችን ላይ ተነግሯል። ይሄ ቤት ደግሞ የበረከት ቤት፣ እዚህ ቤት ሁሌ አይደል እንዴ የምትባረኩት? ግን የተነገረው ነገር activate የሚያደርግ ingredient ኃይል ያስፈልግ ነበር። ዛሬ ማታ የመጣሁት እስከ ዛሬ እናንተ ላይ የተነገረውን ይሄንን የበረከት ቃሎች activate የሚያደርግ፣ ስራ ላይ የሚያውል፣ ያንን ingredient ያንን activation እናንተ ላይ ለማድረግ ነው የመጣሁት። በኢየሱስ ስም ትቀበሉታላችሁ። አሜን። ከማህፀን ሳይታይ ነቢያት ተናገሩበት። ሆድ ውስጥ እያለ ተረከዝ ይዞ ወጣ። ሃሌሉያ። ከዛ በኋላ ግን ምንም ቤት ውስጥ እናቱ እየወደደችው ብቻ እያለች ነው ያሳደገችው። በእሟ ታሪክህ አይቀየርም። ከዛ በኋላ ደግሞ አንተ ብትባረክ ይሻላል ብላ ጎትታ አስገብታ እንዲያጭበረብር አድርገው መርገምህ እኔ ላይ ይሁን ብለው። አየህ፣ ቤተሰብ ስላሞላቀቀህ የሆነ ቦታ አትደርስም። የሰማይ ኃይል ያስፈልጋል። የሰማይ ጣልቃ ገብነት፣ የሰማይ ጣልቃ ገብነት፣ የሰማይ ጣልቃ ገብነት ያስፈልጋል። Yes፣ አባቱ አብርሃም አያቱ አብርሃም ተጠርቷል። Yes፣ አባቱ ይስሐቅ ላይ prophecy አለ። የአባቱ ይስሐቅ ደግሞ አካሄዱን በእግዚአብሔር ዘንድ ያደረገ የሀገር ነገስታት እስኪቀኑበት ድረስ የተባረከ ሰው ነው። ነገር ግን በዛ በረከት እንደማይመጣ የገባው ያዕቆብ አባቱንም በረከት ወሰደ። ማህፀንም ላይ የተነገረለት ትንቢት ሆነ፣ የሆነ ሁሉ ሆነ። ነገር ግን ከአንድ በትር ጋር ብቻ በቀረበት ሰዓት በተንተራሰበት ቦታ ላይ አንድ ነገር happen አደረገ። ሃሌሉያ! ማጭበርበሮቹ፣ የበረከት ቃሎቹ፣ የትንቢት ቃሎቹ ልዩነት አላመጡለትም። አንድ ቀን ግን ደክሞት በተኛ ሰዓት የሰማይ መስኮት በላዩ ላይ ተከፈተ። በጌታ በኢየሱስ ስም እናንተ ህይወት ላይ እናገራለሁ። በረከታችሁን activate የሚያደርግ የሰማይ መከፈት ይሁንላችሁ።
Open heaven ያስፈልገው ነበር። የተከፈተ ሰማይ ያስፈልገው ነበር። ሲነገርበት የነበረው ትንቢት፣ ሲደረግለት የነበረው ትንቢት መፈጸም ይኖርበት ዘንድ የሰማይ መስኮት ላዩ ላይ መከፈት ነበረ። ዛሬ እናገራለሁ። ከዛሬ ማታ ጀምሮ በእናንተ ህይወት ላይ የሰማይ መስኮት ክፍት ሆነ። ለአባት በተከፈተው ደጅ አንተ አትገባም። ለአያት በተከፈተው ደጅ አይደለም አንተ የምትገባው፣ ለራስህ ደጅ ይከፈትልሃል። Praise God, praise God, praise God። የውላችሁ በተከፈተ ሰማይ ላይ እንዲህ ሆነ፣ ከምድር እስከ ሰማይ ድረስ መሰላል ተዘርግቶ አየ። ከምድር እስከ ሰማይ ድረስ መልአክ ተዘርግቶ፣ መሰላል ተዘርግቶ አየ። እዛም መሰላል ላይ መላእክት ይወጡና ይወርዱ ነበር። ይወጡና ይወርዱ፣ messengers። ያንተ ነገር connect የሚያደርገው ከዚህ ከምድር ላይ ካሉ ነገሮች ጋር አይደለም። No, no, not anymore። ሃሌሉያ። ከምድር ወደ ሰማይ የተዘጋ፣ ከምድር ወደ ሰማይ የተዘረጋ፣ ሃሌሉያ፣ መሰላል አለ። ያንተ angel ኦች ይወጣሉ፣ ይወርዳሉ፣ ይወጣሉ፣ ይወርዳሉ። ከሰማይ access ያስደርጉ፣ ከምድር ጥያቄህን ይዘው ይሄዳሉ። በተከፈተ ሰማይ መኖር ትጀምራል። ፓስተር መርሲ፣ ይሄ እኮ ስለ ያዕቆብ ነው፣ ይሄ እኮ ስለ ያዕቆብ ነው ካላችሁኝ፣ honey፣ ተሳስተሻል እልሻል። Sir, you're wrong። ጌታችን የሃይማኖታችን ጀማሪና ፈጻሚ እንኳን ሰማይ ላዩ ላይ ሳይከፈት በፊት ምድር አያውቀውም ነበር። በትንቢት ነው የተጸነሰው አይደል? እነሆ ድንግል ትጸንሳለች ይሆን ኢሳይያስ ሁሉ ተንብዮአል። ገብርኤል መጥቶ ተንብዮአል። ተወለደ። ምንም ግን activate አልሆነም። አንድ ቀን ግን በዮሐንስ ሊጠመቅ በሄደ ጊዜ ሰማይ በላዩ ላይ ተከፈተ። በኢየሱስ ስም ይሄ ማታ፣ በኢየሱስ ስም ይሄ ማታ እግዚአብሔር ቤት ላይ ተገኝታችኋልና ከዚህ ቀን በኋላ ሰማይ እናንተ ላይ ተከፈተ። ሰማይ እናንተ ላይ ተከፈተ። ሰማይ ህይወታችሁ ላይ ተከፈተ። ሰማይ ታሪካችሁ ላይ ተከፈተ። Yes፣ ሆነ፣ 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 ሆነ። ለ30 ዓመት ኢየሱስ ምድር ላይ ነበር። የሚታወቀው ባናጺ ልጅ ነበር። ግን prophecy ነበረው። ግን ትንቢት ተነግሮለት ያውም ከመንፈስ ቅዱስ ተጸንሷል። Nobody knows about him። ማንም ሰው ስለሱ አያውቅም ነበር። ነገር ግን አንድ ቀን ሊጠመቅ ሲሄድ እግዚአብሔር ሰማይን እላዩ ላይ ከፈተ። እላዩ ላይ በጌታ በኢየሱስ ስም የትንቢትም ልጅ ሁኑ አትሁኑ፣ ምንም ሁኑ፣ ዛሬ ግን እግዚአብሔር ቤት ተገኝታችኋልና፣ ዛሬ እግዚአብሔር ሰማይን በሚከፍትበት ቀን ተገኝታችኋልና በእናንተ ላይ ሰማይ ክፍት ሆነ። ሃሌሉያ። In Jesus' name, amen። ሰማይ የተከፈተለት ሰው ልዩነት ያመጣል። ካሁን በኋላ በ connection አንኖርም። That's the cheapest form of life። ሃሌሉያ። ሰማይ ላያችሁ ላይ ሲከፈት የማታውቀው ነገስታት ያገለግላል። ሰማይ ሲረዳህ ያለ ፌስቡክ፣ ያለ ኤፍኤም፣ ያለ ቲክቶክ፣ ያለ ቴሌግራም ነው ኢንስታግራም፣ ከሁለት አንዱ፣ ያለሱ እነ ረሃብ ስላንተ ይሰማሉ። አሜን። የነገስታት ትጥቅ ይፈታል። ሰማይ እናንተ ጋር ይሰራላ። ሌሊት በእሳት አምድ፣ ቀን በደመና ሰማይ engage ያደረገለት ሰው፣ ሃሌሉያ! በጌታ በኢየሱስ ስም የሰማይ እርዳታ በእናንተ ላይ ሆነ። Open heaven, open heaven። ታዲያ እንዴት ነው በእኔ ላይ ሰማይ የሚከፈት? ዝም ብዬ ልሂድ ወይስ አሁን ሰማይ መከፈት ያስፈልጋችኋል፣ ያስከፍታችኋል፣ ያስፈልጋችኋል። እንዴት እንደሚከፈት ካላወቃችሁ፣ አይ በተዘጋ ሰማይ ዝናብ የለም፣ ምድር ይራባል።
ምድር ይደርቃል። በተዘጋ ሰማይ ውስጥ እናቶች ልጅ ቀቅለው ይበላሉ። በተዘጋ ሰማይ ውስጥ የዶሮ ኩስ ነው የሚበላ። Life በተዘጋ ሰማይ ውስጥ ከብር ጋርም አይሰራም። በዚህ ቀን ግን እንዲህ ነው የሆነው። የሰማይ ደጆች በእኛ ላይ ተከፈቱ። እኔ የበራልኝን ሰማይ የሚከፍት አንዳንድ ነገር ልንገራችሁ። እናንተ ደግሞ ያው በብርሃን ብርሃን እናያለን አይደል? እኔ የበራልኝን እነግራለሁ፣ እናንተ የበራላችሁን ትነግሩልኛላችሁ። በብርሃን ብርሃን እያየን እሱን እንደምንመስል እናውቃለን። Like እዛ እንሄዳለን። ግን የበራልኝን ሰማይ መክፈቻ መንገድ ልንገራችሁ። የመጀመሪያው ነገር ሰማይ መክፈቻ መጸለይ ነው። ጸልዩ፣ ሰማይ ይከፈት። ሌማንታስ የሆነ ጭላንጭል ያያችሁ ሰዎች ሁለተኛ ነገሥት ምዕራፍ 18 ላይ ጭብጥ የምታህል ደመና ነበረች፣ ወዲያውም ሰማዩን ሁሉ ሞላችሁ ይላል። የእናንተ ነገር እንደሱ ነው የሚሆነው። እነዚህ ጭብጥ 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 ነገሮች በኢየሱስ ስም ሰማይ መሙላት ይጀምራል። ወዲያውም ሰማይ መሙላት when he prayed በጌታ በኢየሱስ ደስ አይልም? እስቲ አሁን ለመጸለይ እኮ ካህን መሀል ላይ መኖር የለበትም። አማላጅ መኖር የለበትም። ማንም መኖር የለበትም። የሚጸልዩ ሰዎች ሰማይ በእነሱ ላይ ክፍት። ኤላማራዳሽ ሌማ ምን አይነት ጸሎት ልጸልይ ብላችሁ ካላችሁኝ ደግሞ ይህን የተከፈተ ሰማይ expect በማድረግ ጸልይ። አሜን። ጌታ ሆይ ፈቃድ ቢሆን ብታስብበት ብትራ ወደ ነጥቡ ግቢ ነው የሚልሽ ሰማይ ራሱ። ጌታ ይባረክ። የሚያስፈልገው እንዴት ነው? ሁል ጊዜ እንደምትሰማኝ አውቃለሁ። ኤላሃቦሽ ሁል ጊዜ እንደምትሰማኝ አውቃለሁ። ሪባሎሽ ሌቦራማ ሌጋሎሎሎሎሎ ያው ልንገራ፣ ጌታ ምስክሬ ነው። የተከፈተ ሰማይ experience ማድረግ ትፈልጋላችሁ? በለሆሳስ ድምፅ አትጀምሩት ነገሩ። ሺ ባባላላላ ይላ ነገሮች ሁሉ ብትንትናቸው ይወጣል። በኢየሱስ ስም እሱ መንፈስ ሆነላችሁ። የውላችሁ ሃሌሉያ። የእግዚአብሔር መንፈስ ያስረዳኝን ልንገራችሁ። ለምንድን ነው ሰይጣን መንፈስ እንዲጠፋባችሁ የሚያደርገው? አሁን ለምሳሌ እኛ ልናገለግል ስንወጣ ዝም ብለን እንዳይመስላችሁ ከሰው ተደብቀን ምናምን ቆይተን ከዛ ሲጀመር ምናምን የምንገባው። ስንት የሚነጅስ መንፈስ መንገድ ላይ ይጠብቅሃል መሰለ። ስለዚህ ያ የያዝከው ነገር እንዳይጠፋብን፣ ከዛ አለበለዚያ ድርቅ ያደርግብሃል፣ ያታግልሃል። እና ለዚህ ነው ልክ ስናኮርፍ መዘመር አንችል፣ መጸለይ አንችል። ገባችሁ? አሁን ነቃችሁ? አዎ። በጠላት ስራ ላይ ከነቃችሁ ታሸንፉታል። ስለዚህ ለምንድን ነው ቁዝም የሚያደርገኝ? ለምንድን ነው የሚያሳዝነኝ? በተዘጋ ሰማይ እንድኖር ነው። ግን ሀና ልቤ በእግዚአብሔር ጸና፣ አፌ በጠላቶቼ ላይ ተከፈተ። ጸነሰች። መቼ? እያለቀሰች no፣ ሀዘንተኛ መስላ አልታየችም በሚልበት ሰዓት fruitfulness ህይወቷ ላይ መጣ። ስለዚህ ምን እናድርግ? የሆነ ነገር ጫን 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 ሲያደርግ ማሌራ ባጋጆሎ ቦሮ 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 immediately ሰማያት በእናንተ ላይ ይከፈታል። አደራ አደራ፣ የእግዚአብሔር መንግስት የወሬ መንግስት አይደለች፣ የስራ መንግስት ናት። ስለዚህ ጠዋት ስትነሱ በ open heaven ለመመላለስ ማንም በሌለበት በራችሁ ማኪያ ቦቶ ሱፖ ሊቻላ የሆነ የእውነት ወነ ምላችሁ የሆነ ነገር ለቋችሁ እስከሚሄድ ድረስ እሱን አድርጉት፣ እሱን አድርጉት። ከዛ በኋላ በተከፈተ ሰማይ መመላለስ ትጀምራላችሁ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ በሁለት አይነት መልክ ሰማይ ተከፍቶለታል። በሁለት አይነት መልክ ሰማይ ተከፍቶለታል። ኤራባራባራባራባሽ ኤላባራማሪያማስ የካፖሎ ቦራማንት ሺላቦ። ያው to tell you frankly፣ አሁን ዝም ብላ ሙዝዝ እያለ church የመጣች ሴትና ሬባራባጃ ሌሌሌሌ እያለች የመጣች ሴት አንድ አይነት encounter አይኖራቸው። ለምን መሰላችሁ? ይችኛዋ ሰማይን access አድርጋለች። በጌታ በኢየሱስ ስም ካሁን በኋላ በተከፈተ ሰማይ ነው የምትኖረው። ኤላማራማንት ሌባራማሽክ ደስ አይልም? ጌታ ዛሬ ማታ ቁልፍ ሰጠን። ለጴጥሮስ ምንድን ነው ያለው? የመንግስተ ሰማይ ቁልፎችን ሰጥሃለሁ ነው ያለው። አሁን የመንግስተ ሰማይ ቁልፎች፣ የ kingdom ቁልፎች፣ የ heavenly realms ቁልፎች የሚባሉ ነገሮች አሉ። Open heaven ከሚመጣበት አንዱ ስለዚህ ታክሲ ውስጥ ቁጭ ብላችሁ እያለ ማባዬ ላባራ መኪናችሁን እየነዳ ሸራ ላባራ ማለት ኢካሎሮሮሮ ጭፍግግ ብላችሁ ቤት ውስጥ አትገቡ። ጭፍግግ ብላችሁ ስራችሁ ቦታ ላይ አትሄዱ። ጭፍግግ ብላችሁ የሆነ ቦታ ላይ አትሄዱ። ሆ ማሃሳካሺ ሎባሃርያ ባሃሳተሽ ሃሌሉያ። ኢየሱስ ሰማይ የተከፈተለት by the way ሲጠመቅ አይደል። ሊጠመቅ ሕግን ሁሉ ልንፈጽም ይገባናል አለ። አንዱ ሰማይ ማስከፈቻ መልክ ማድረግ ያለባችሁን ማድረግ ነው። By the way አንዱ እሱ ነው። ጌታ ይባረክ። እሱ ላይ ብዙ ሰማይ ማስከፈቻ መደረግ ያለባቸው ነገሮች አሉ። ካላደረጋችሁ አይከፈቱም። ለምሳሌ forgiveness ማድረግ ያለባችሁ ምን አማራጭ አላችሁ? ቂመኛ ሆኖ የዶሮ ኩስ እየበሉ ከመኖር፣ ምክንያቱም ሰማይ ከተዘጋ የዶሮ ኩስ ነው የሚበላው። በኢየሱስ no, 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 no። የእኛ ህይወት ስንዴ የሚፈስበት፣ ጠላታችሁ እየፈራ እየሸሸ የእሱ ምርኮ የምትበዘብዙበት ነው መሆን ያለበት ሰማይ ሲከፈት። እና ስለዚህ ህግን ሁሉ መፈጸም ያለብን ጉዳዮች አሉ። እሱ ላይ አሁን አልገባም፣ ሰዓት አይበቃኝ። ነገር ህግን ሁሉ መፈጸም ይገባናል ካለ በኋላ ሊያጠምቀው ሲል ኢየሱስም ጸለየ። ከዛ በኋላ ሰማይ ላዩ ላይ ተከፈተ። Financially ብትሉ ገንዘብ ያዥ እስኪያስፈልገው፣ miracle ብትሉ ሁለት ዓሣ አምስት እንጀራ በህይወቱ ላይ እየበዛ፣ ሙት ማስነሳት፣ እውር ማብራት፣ this all things ህይወቱ ላይ happen ማድረግ። የሰማነውን ነገር ማን አመነ አለ ኢሳያስ። እናንተ ቤት ውስጥ ብታወሩት የማይታመን ተአምራት ይሆንላቸዋል። ሃሌሉያ። አሁን ለምሳሌ ድንግል ጸነሰች የሚል testimony ማን ያምናል? ማን ያምናል? ግን ሰማይ ሲከፈት ሰዎች ብትናገሩት ለማመን የሚከብዳቸው testimony እናንተ ላይ መሆን ይችላል። ግን ኢየሱስ ሰማይ ማስከፈቱን ዮሐንስ ጋር ሲጠመቅ በጸለየው ጸሎት አቆመ ወይ ስትሉ፣ ማታ ማታ ሊጸልይ ወደ ተራራ ይወጣ ነበር። ምን እየሆነ እንዳለ ራሱ ምስክርነት የጻፉልን እነዛ ወደ ላይ ይዟቸው ሶስት የወጡት ናቸው። አብረውት ወጡና ኢየሱስ ለካ ቤት የማያድረው፣ ዝም ብሎ የማይተኛው ለካ ሰማይ እያስከፈተ ነው። ልባርካችሁ። የማታውቁት midnight የሚቀሰቀስ ጸጋ ወደቀባቸው። ከዛ ጠዋት ተነስታችሁ ምድርን ግራ ታጋቧታላችሁ። ውሃ ላይ የመራመድ ህይወት የመጣው ማታ ሰማዩን አስከፍቶ መጥቶ nature ለእናንተ መገዛት ይጀምራል። ይዟቸው ሲሄድ ለካ ኢየሱስ እያደረም እያወራ የሚመጣው ከሱ ጋር የሚነጋገሩትን አያቸው። ስሙኝ፣ እዚህ ጋር በደንብ ስሙኝ። ኢየሱስ እያወራ የሚመጣው ማንን እንደሆነ ስሙኝ። ኤልያስን፣ ሙሴን። የሙታን friend አይደለም ኢየሱስ። እነዚህ ሁለቱም ሞት ያላዩ ናቸው፣ የተነጠቁ ናቸው። ሰማችሁኝ? ምድር ላይ ስታወሩ ሙታን ከሆኑት ጋር ነው። ሰማይ በተከፈተ ሰማይ ግን ስታወሩ የህያዋን አምላክ የሆነው ከእግዚአብሔር ጋር አውርታችሁ ትመጣላችሁ። So every prophecy እዚህ ቤት ውስጥ ቁጭ ብላችሁ በፓስተራችሁ፣ እዚህ ቦታ ፓስተራችሁ አምኗቸው ቦታ በሰጣቸው ሰዎች በእናንተ ህይወት ላይ የተነገረው ነገር ሁሉ፣ ማንም የተናገረብኝም የለም ካላችሁ መጽሐፍ ቅዱሳችሁን ስታነቡ የተገናኛችሁ ትንቢት በሙሉ በህይወታችሁ ላይ ተፈጻሚነት እንዲኖረው የተከፈተ ሰማይ ያስፈልጋል። ለተከፈተ ሰማይ ደግሞ የሚጸልይ ሰው ያስፈልጋል። መንፈሳዊ ዓለም እንደሱ ነው የሚሰራው።
የሚያግዙ አሉ፣ መንገድ የሚያሳዩ አሉ፣ የሚረዳ ኃይል አለ። አብሮ ደግሞ join የሚያደርግ አካል አለ እኛ ማለት ነው። ጌታ ይባረክ። ስለዚህ የሚያጸንስ ቃል ያስፈልጋል፣ የሚጸልል መንፈስ ያስፈልጋል፣ ማህፀን የሚሸከም ደግሞ ሰው ያስፈልጋል። ከዛ በኋላ ነው በህይወታችን ላይ ተአምራት የሚወለድ።